አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ።
እንኳን ለ2018 የአዲሱ ዓመት በሰላም አደረሳችሁ። 2018 እንግዲህ ሽብርቅ ብሎ እንዲጀምር ምኞቴን እየገለጽኩኝ በድጋሚ እንኳን አደረሳችሁ እያልኩኝ አሁንም በሌላ ፕሮግራም ደግሞ ብቅ ብለናል። በዓልን እንግዲህ በያላችሁበት ሆናችሁ የምትከታተሉን ሁሉ በአርት መዝናኛችን የተለያዩ ፕሮግራሞችን ወደ እናንተ እያደረስን እንገኛለን። አሁን ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። መቼም አዲስ ዓመት ሲባል አዲስ ጅማሮን፣ ለውጥን እናነሳለን። ይህንን አስመልክቶ ደግሞ በዚህ ጉዳይ ላይ አንዳንድ ነገሮችን ልንወያይ ከአጠገቤ የስነ ልቦና አማካሪ ይዤላችሁ ቀርቤያለሁ። ይህንን የስነ ልቦና አማካሪ እንግዲህ ብዙዎቻችሁ በማህበራዊ ገጽ ላይ ታውቁታላችሁ። በተለይ ደግሞ ጉልቻ ፖድካስትን ስናነሳ ስሙን አብረን እናነሳለን። የስነ ልቦና አማካሪ የሆነው አብነት አየለ ከአጠገቤ ይገኛል። እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እንኳን አደረሰህ ለአዲሱ ዓመት።
እንኳን አብሮ አደረሰን። እንኳን አደረሰሽ።
ያው እንግዲህ አዲስ ዓመት ስናነሳ አዲስ ጅማሮ፣ ለውጥ እናነሳለን። እነዚህን ሀሳቦች ደግሞ ልንወያይ እዚህ ስቱዲዮ ድረስ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንደምናውቀው ያው አዲስ ዓመት ሲባል አዲስ ጅማሮ እናነሳለን። ግን እስኪ ወደዛ ከማለፋችን በፊት አንተ እንዴት ነው አዲስ ዓመት የምትቀበለው? አንተ ጋር አቀባበሉ ምን ይመስላል?
እንደ ማንኛውም ኢትዮጵያዊ ከሌላው ዓለም በተለየ መልኩ ነው አዲስ ዓመታችንን የምናከብረው። ካላንደራችን የተለየ ስለሆነ ብዙ ሰው ተስማምቶ በአንድ ላይ ከሃይማኖት በዓላት ውጪ ሁላችንንም በአንድነት የምናከብረው በዓል ስለሆነ አዲስ ዓመት አዲስ መንፈስ፣ አዲስ ማንነትን የምንፈጥርበትም ስለሆነ ደስ የሚል በዓል ነው።
እውነት ነው። ውስጣችን እንኳን ባይፈልግ የሆነ አዲስ ዓመት ሲባል የሚሰማን ነገር አለ አይደለ? ብዙ ነገር የሚቀየር፣ በቃ ይሄ የለውጥ ነገር በደንብ ይሰማናል። እና እንደው እስኪ የእውነት ግን አዲስ ዓመት ሲባል ጊዜውን ቁጥሩን ብቻ ነው ሰው መለወጥ ያለበት ወይንስ ደግሞ በምን አይነት መልኩ ነው መቀበል ያለብን? ለምን አይነት ነገሮች ራሳችንን ማዘጋጀት አለብን ብለህ ታምናለህ?
ብዙ ጊዜ አዲስ ዓመት ሲመጣ ሰዎች ህይወታቸውን ለማሻሻል፣ ስራቸውን ለማሻሻል፣ ተማሪ ከሆኑ ትምህርታቸውን ለማሻሻል በሁሉም አቅጣጫ እቅዶች ያወጣሉ ወይም ፕላኖች ያወጣሉ። አዲስ ዓመት አዲስ ማንነት፣ አዲስ ዓመት አዲስ ስራ፣ አዲስ ነገር ህይወታቸው ላይ ማምጣት ስለሚፈልጉ ማለት ነው። Normally እቅዶችን ለማቀድ እና ህይወታችንን ለመቀየር ወይም የሆነ አዲስ ነገር ህይወታችን ላይ ለማምጣት አዲስ ዓመትን መጠበቅ ግዴታ ነው ማለት ባልችልም ወይም ባይሆንም፣ አዲስ ዓመት ግን በመስማማት በጋራነት አብዛኛው ሰው እቅድ የሚያወጣበት ስለሆነ ጥሩ ሞራል ይሰጥሻል፣ ጥሩ ስሜት ይሰጥሻል፣ አዲስ ነገር እንድታቅጅ ያደርግሻል። Because በአዲስ ዓመት አጠገብሽ ያሉ ጓደኞችሽም ቤተሰቦችሽም ሁሉም ሰው በአዲስ ዓመት አዲስ ነገር እንደሚያስብ ስለሚሰማሽ አንቺም የዛ አካል ስለምትሆኚ motivated ትሆኛለሽ አዳዲስ ነገሮችን ፕላን ለማድረግ ማለት ነው። ስለዚህ አዲስ ዓመት ላይ አዲስ ነገር ማቀድ በተሻለ ሞራል ነገሮችን እንድናደርግና እንድናሳካ ያግዘናል ብዬ አስባለሁ።
እውነት ነው። አሁን አዲስ ነገር ሲባል ደግሞ መቼም ያው ያለንበትን ነገር የምንለውጠው የሆነ ነገር እንዲቀየር ስንፈልግ ነው። ከሆነ ካለፈው ማንነታችን ላይ ወይ መለወጥ የምንፈልገው ነገር ይኖራል፣ ማስተካከል የምንፈልገው ነገር ይኖራል። እና አንድን ነገር ለምሳሌ ለመጀመር ከጀርባ ያለው ታሪካችን ሁሌም አብሮ ነውና የሚኖረው። እነዛን ነገሮች እስኪ እንዴት ነው አሻሽለን ወደፊቱ መጓዝ የምንችለው? የኋላ ታሪካችንን አሁን ከሚመጣ ጋር ወይም ደግሞ መለወጥ ከምንፈልገው ጋር እንዴት ነው balance አድርገን ማስኬድ የምንችለው?
እንግዲህ ሁልጊዜም አዲስ ነገር ከመጀመራችን ወይም አዲስ እቅድ ከማውጣታችን፣ አዲስ ፕላን ከማውጣታችን በፊት ከዚህ በፊት የነበረውን መገምገም ያስፈልጋል። እንዴት እንዳሳለፍን፣ እንዴት እንዳሳካነው፣ የቱ ጋር ምን እንደተሳሳትን፣ ምን አይነት lesson ነው፣ ምን አይነት ትምህርት ነው ከዚያ የወሰድነው የሚለውን ነገር ማወቅ አለብን። ለምሳሌ አብዛኛው ሰው 2017 ላይ ብዙ ነገር ለማድረግ፣ ብዙ ነገር ለማሳካት አቅዶ ሊሆን ይችላል። ምን ያህሎቹን አሳክተዋል? ምን ያህሎቹን አላሳኩም? ለምን አልተሳካም? ካልተሳኩት ነገሮች ያላደረጉበት ምክንያቶች ይኖራሉ። ከነዛ ምንድን ነው የተማሩት የሚለውን ነገር ይዘው አስተካክለው ነው አዲስ ዓመት ላይ ደግሞ እቅድ የሚወጣው። አለበለዛ ምን ይሆናል? በየዓመቱ ማቀድ ይሆናል። ከዛ 2 ወር 3 ወር ካለፈ በኋላ ዓመቱ እንዴት ነው የሚሮጠው ማለት ትጀምሪያለሽ። 6 ወር፣ 7 ወር፣ 8 ወር ያልፋል። ዓመቱ እየተገባደደ ይሄዳል ማለት ነው። So በዓመቱ ላይ ካቀድሻቸው ነገሮች ውስጥ ምናልባት ግማሹንም ሳታሳኪ ዓመቱ ሊያልፍ ይችላል። ስለዚህ 2018 ላይ ሰዎች ከማቀዳቸው በፊት 2017 እንዴት አለፈ፣ ምን ስህተት ሰራው፣ ምን ተማርኩኝ፣ ያቀድኳቸውን ነገሮች ላለማሳካት ያጋጠሙኝ ነገሮች ምንድን ነው፣ እንዳይሳኩ ያደረጉት ነገሮች ምንድን ናቸው፣ ላሳኳቸው ነገሮችስ ራሴን እንዴት ነው reward የማደርገው፣ ራሴን እንዴት ነው appreciate የማደርገው፣ grateful ነኝ ወይ፣ አመስጋኝ ነኝ ወይ፣ እነዚህ እነዚህን ነገሮች አቅጄ ይሄ ባይሳካም እነዚህ ግን ተሳክተዋል ስንል የተሳኩትን ነገሮች ይዘን ወደሚቀጥለው አቅጣጫ አይደለም የምንሄደው፣ ወደሚቀጥለው አዲስ ዓመት አይደለም የምንሄደው። Grateful መሆን አለብን። ለራሳችን ሽልማት መስጠት አለብን። ራሳችንን የሆነ achieve ያደረግነው ነገር እንዳለ ለራሳችን ስሜት መስጠት አለብን። ይሄንን የምልበት ምክንያት ለምንድን ነው? አንዳንድ ሰዎች ለምሳሌ 10 እቅድ ያቅዱና ምናልባት ከግማሽ በላይ አሳክተዋል። ግን ያላሳኳቸው አንድና ሁለት ሶስት ነገሮች ያሳኳቸውን ጉዳዮች እንዲረሱ ያደርጓቸውና አይምሯቸው ላይ የ failure ስሜት፣ ይሄ ያለመሳካት፣ ያለመቻል፣ ብችል ኖሮ ሁሉንም አሳካው ነበር፣ ጎበዝ ብሆን ኖሮ እንዳለ አደርገው ነበር የሚል ስሜት እንዲሰማቸው ያደርጋልና so ላሳኳቸው ነገሮች ራሳቸውን reward ማድረግ አለባቸው። Grateful መሆን አለባቸው፣ አመስጋኝ መሆን አለባቸው። እነዛን ነገሮች አጠናክረው ደግሞ ያላሳኩትንም አስተካክለው የተሻለ ነገር ለማድረግ ሁለቱን ማቀናጀትና አዲስ እቅድ ማውጣት ደግሞ የተሻለ ሰው ያደርጋል።
አዎ፣ ለውጥ ሲባል ደግሞ ብዙ ጊዜ እኔ ምን ትዝ ይለኛል፣ ራስን ማከም የሚባል ነገር አለ፣ ወይም ደግሞ healing የምንለው ውስጣችንን መጀመሪያ ማከም አለብን። ምንም ነገር ለማድረግ ለመለወጥ መጀመሪያ ውስጣችንን መመልከት ያለብን እና ሁሉም ሰው heal የሚያደርግበት መንገድ እንደየራሱ ይለያያል። ነገር ግን እስኪ እንደው ውስጥን ለማከም፣ ራስን ለማዳመጥ የሚጠቅሙ ነገሮች ካሉ ለአዲሱ ዓመት ተመልካችን በደንብ ይህንን እንዲተገብረው ብትመክረን እስኪ።
ትልቅ ነገር ሰው ካልተሳካ ወይም ጥሩ ካልሆነ ነገር ጥሩ ወደሆነ ነገር ለመሸጋገር መጀመሪያ ያስፈልገዋል ብዬ የማስበው ይቅርታ ማድረግ ነው። ይቅርታ ማድረግ ስልሽ በሁሉም አቅጣጫ ከራሱ የሚጀምር፣ ሰው ለራሱ ይቅርታ ማድረግ ሲችል የነበረውን ነገር ትቶ ወደሚቀጥለው መሸጋገር ይችላል። በራሳችን ስህተት ህይወታችን ላይ ያሰብናቸውን ነገሮች ላናሳካ እንችላለን። So ለራሳችን ይቅርታ እናደርግና እንደገና እንቀጥላለን። አላማችን፣ እቅዳችን እንዳይሳካ በህይወታችን ውስጥ መሰናክል የሆኑ ሰዎች ተከስተው ሊሆን ይችላል። ችግር ሆነውብን ሊሆን ይችላል። ለምሳሌ ማግባት እቅድ ኖሮሽ እርግጠኛ በሆንሽበት ዓመት አገባዋለሁ ያልሽው ሰው ሊተውሽ ይችላል አይደለ? ስለዚህ ይቅርታ ማድረግ ለራስ ከማድረግ ጀምሮ ከትንንሽ ጉዳዮች እስከ ትልልቅ ለሰዎችም ይቅርታ አድርጎ አዲስ ጅማሮን ይዞ ወደሚቀጥለው ዓመት መምጣት ነው። So ለመዳን የመጀመሪያው፣ በየትኛውም አቅጣጫ ችግር ላለበት ጉዳይ ለመዳን የመጀመሪያው መድኃኒት ይቅርታ ማድረግ መቻል ነው። ስለዚህ move on እናደርጋለን ማለት ነው። ሁለተኛው especially ለወጣቶች ይህንን ማለት የምፈልገው ተስፋ ማድረግ ያስፈልጋል። የሆነ ነገር ለማቀድ ተስፋ ያስፈልጋል። ለምሳሌ ህይወቴ እያበቃለት ነው፣ የዚህ አገር ሁኔታ፣ የጊዜው ሁኔታ፣ የኑሮ ሁኔታ፣ የኢኮኖሚ ሁኔታ እያበቃለት ነው። ስለዚህ ተስፋ የለኝም ካለ አንድ ሰው አይደለም ለአንድ ዓመት ለአንድ ሳምንትም ማቀድ አይችልም። ስለዚህ ተስፋ ባንቆርጥ፣ ነገ ላይ ተስፋ ብናደርግ፣ አንዳንዱ በእኛ እጅ ነው፣ አንዳንዱ በፈጣሪ እጅ ነው። ስለዚህ ያለፈው ዓመት ያሉትን ነገሮች በይቅርታም በምንም ትተን አዲሱ ዓመት ላይ ስንመጣ ደግሞ ሌላ bright የሆነ future እንደሚኖር አስቦ ተስፋ አድርገው ነገሮችን ፕላን ማድረግ ያስፈልጋል።
በተለይ ወጣት ስትል ብዙ ጊዜ እኛ ወጣቶች ምንድነው ያለን አመለካከት፣ አሁን አንድ ነገር ቶሎ እንዲሆን ነው የምንፈልገው። ለምሳሌ አሁን አዲስ ዓመትንም ስናይ በአዲስ ዓመት ማቀድ አለ፣ ራስን ለመለወጥ ማዘጋጀት አለ እና የዛ ስሜት ላይ ካልሆንን የሆነ ነገር ይከብደናል። ለምሳሌ ለምንድን ነው አዲስ ነገር እያላሰብኩ ያለሁት? ለምንድን ነው እያላቀድኩ ያለሁት? በዛን ጊዜ ብቸኝነት ሊሰማን ይችላል፣ stress ሊሆን ይችላል፣ ልንጨናነቅ እንችላለን እና ከነዚህ ሀሳቦች እንዴት ነው መላቀቅ የምንችለው? ወይም ደግሞ አንድ ነገር ግዴታ እያደረግነው ስላልሆነ ከሚመጡብን ራሳችን ላይ ከባድ እንሆን የለ፣ ብዙዎቻችን ራሳችን ላይ ከባድ ነን እና ከዛ ስሜት እንዴት ነው መላቀቅ የምንችለው? ወደ መልካሙ እንዴት ነው ልንዞር የምንችለው?
በመጀመሪያ የምናቅደው እቅድ ወሳኝነት አለው። Smart የሆነ እቅድ ማቀድ ያስፈልጋል። መታወቅ አለበት። Exactly ማድረግ የምፈልገው ይሄ ነው የሚለው ነገር። በሚቀጥለው ዓመት በ2018 በዚህ ዓመት 10 ኪሎ መቀነስ ፈልጋለሁ ስትይ 10 በጣም specific ነው። ኪሎ መቀነስ ፈልጋለሁ specific አይደለም። ስለዚህ 2ም ኪሎ ልትቀንሺ ትችያለሽ፣ 10ም ኪሎ ልትቀንሺ ትችያለሽ፣ ከዛም በላይ ሊሆን ይችላል። 2 ኪሎ ከቀነስሽም ልክ ግብሽን እንዳሳካሽ እንዲሰማሽ ያደርጋል። ምክንያቱም specific አይደለም። ስለዚህ አንደኛው specific መሆን አለበት፣ measurable መሆን አለበት፣ የሚታይ የሚለካ ነገር መሆን አለበት፣ ለሰዎች የሚታይ ለራስሽ የሚታይ ነገር መሆን አለበት። የሚቀጥለው ዓመት financial ነገሬን ማሳደግ እፈልጋለሁ ብቻ እቅድ አይደለም። ገቢዬን ከዚህ ወደዚህ ማሳደግ እፈልጋለሁ measure የሚደረግ ነገር መሆን አለበት። ስለዚህ የምንለካው የምናውቀው ነገር ከሆነ ነገ ውጤታችን ላይ ቆመን አሳክተነዋል አላሳካነውም የሚለውን confirmation ማግኘት እንችላለን። Achievable መሆን አለበት፣ የሚሳካ ነገር፣ realistic የሆነ ነገር። አንዳንድ ሰው ተነስቶ በ5 በ10 ዓመት የማይሆንን ነገር በቃ እኔ በ3 ወር አደርገዋለሁ ብሎ ሊነሳ ይችላል። ይሄ ነገር ችግሩ ምንድን ነው? የሰው ልጅ mind limit የለውም። በእርግጥ ግን ያለንበትን ሁኔታ potential ኣችንን አቅማችንን አይተን ነገሮችን ልናሳካ በምንችለው ልክ ነው ማቀድ ያለብን። So realistic ካልሆነ ያንን ነገር ማሳካት ሲያቅተን እንዳልቻልን ስለሚሰማን depressed እንሆናለን ማለት ነው። ወይም ሌሎች ሰዎች ሲያደርጉት እናያለን። ምናልባት ከኛ የተሻለ access እና አቅም ያላቸው ሰዎች ሲያደርጉት እናያለን። ለእኛ ግን ነገሩ ሩቅ ነው፣ realistic አይደለም። ስለዚህ ከባድ ይሆንብናል ማለት ነው። ሌላኛው time bounded መሆን አለበት። አንድ ነገር እንደ እቅድ ሲያዝ በዚህ ጊዜ ውስጥ ጨርሰዋለሁ፣ በዚህ ጊዜ ውስጥ አሳካዋለሁ ብለን ያስቀመጥነውን ነገር እንድንገመገም ያደርገናል። ለምሳሌ እኔ በአንድ ዓመት ውስጥ ይሄን አሳካለሁ ስንል በ3 ወር ውስጥ ሩቡን ማሳካት አለብን ማለት አይደለም። በግማሽ ዓመት ውስጥ ደግሞ ግማሹን ማሳካት አለብን ማለት ነው። ስለዚህ የጊዜ frame ካስቀመጥንለት በየጊዜው ይሄን አላሳክቻለሁ፣ ይሄን አላሳክቻለሁ እያልን ራሳችንን መገምገም እንችላለን። 100% እቅዳችንን ለማሳካት የሚወስድብንን ጊዜ ስለምናውቀው ማለት ነው። ይሄ የብዙ ሰው ችግር ስላለ ነው። በ psychology procrastination የምንለው ነገር አለ። አንድን ጉዳይ ለሌላ ጊዜ ማቆየት፣ ጊዜ አለኝ ብሎ ማቆየት። ለምሳሌ አንድ ተማሪ ለሰኞ የሚሰራ የቤት ስራ ካለው አርብ ከትምህርት ቤት ሲመጣ ማታ አይሰራውም። ከዛ ቅዳሜ ጠዋት አይሰራውም፣ እሁድም ቀን አይሰራውም። እሁድ ማታ ሊሆን ይችላል መስራት ያሰበው። በቃ እንደውም ተኝቼ ለምን ጠዋት በጊዜ ሰርቼው አልሄድም ሊል ይችላል። በቀላሉ ልንሰራ የምንችለውን ነገር ወይም በአጭር ጊዜ ውስጥ ልናሳካ የምንችለውን ነገር ገና አንድ ዓመት አለን ብለን ስለምናስብ ወደኋላ ልናስቀረው እንችላለን። ስለዚህ አንድ ስራ ወይም አንድ እቅድ በተያዘለት ጊዜ ውስጥ መደረግ አለበት። ያንን ለማድረግ ደግሞ መሞከር ግዴታ ነው ማለት ነው። በመሀል የረሳሁት ምንድን ነው? አንድ እቅድ ስናቅድ relevant የሆነበትን level መረዳት ያስፈልጋል። ለምሳሌ በህይወታችን ውስጥ ቅድሚያ የምንሰጣቸው ነገሮች አሉ። ለምሳሌ financial ጉዳይ በጣም አሳሳቢ በሆነበት situation ላይ ያለ ሰው ቀጣይ ዓመት ስለሚዞርበት vacation አይደለም ማሰብ ያለበት፣ ሰርቶ ገንዘብ አግኝቶ ህይወቱን sustainable የማድረግ ጉዳይ ላይ ነው ማተኮር ያለበት። የምናቅደው እቅድ በህይወታችን ላይ ምን ያህል important ነው፣ ምን ያህል relevant ነው የሚለውን ነገር ማሰብ ያስፈልጋል። ስለዚህ እቅድ ስናወጣ ቅድሚያ መስጠት ላሉብን ነገሮች ቅድሚያ ሰጥተን ማቀድ አለብን ማለት ነው።
አሁን ብዙ ጊዜ ይሄን ሀሳብ ስታነሳ ምን ትዝ አለኝ፣ አሁን dream big የሚባል ነገር አለ አይደለ? በደንብ በቃ በትልቁ አለ የሚባል ነገር አለ እና አንዳንዴ ያንን ሀሳብ ከማለም በፊት ራሱ ራስን ማጥናት ያስፈልጋል፣ ራስን መመልከት ያስፈልጋል። እኔ ለዛ ምን ያክል ነኝ፣ በቂ ነኝ የሚባል ነገር አለ እና ብዙ ሰው ደግሞ የራሱን potential እንኳን ማያውቅ ሰው አለ፣ ራሱን በደንብ discover ያላደረገ ሰው አለ እና ለእንደዚህ አይነት ሰው እንደው ይሄን dream big የሚለውን ሀሳብ እንዳለ ሆኖ ምን አይነት ሀሳብ ነው የምትሰጠው? በምን አይነት መልኩ ነው ህይወቱን ማስኬድ ያለበት ሰው? ለምሳሌ የራሱን potential በደንብ ለማወቅ፣ እኔ ምን እችላለሁ፣ እኔ ምን ላይ ጎበዝ ነኝ የሚለውን ነገር ለመረዳት፣ ራሱን በደንብ ለማድመጥ ምን አይነት ነገሮችን ነው ማድረግ ያለበት?
ሰው የትኛውንም ነገር ካልሞከረ እንደሚችል አያውቅም። እዚህ ዓለም ላይ ብዙ ደስተኛ ላይሆኑ የሚችሉ ሰዎች አቅምና potential እንዳላቸው የሚያውቁ ግን ያንን ወደ ተግባርና ወደ ውጤታማነት ያልቀየሩ ሰዎች ናቸው። ለምሳሌ ቢያገኝና ቢችል ቢዝነስ ቢከፍት የተሻለ business manage የማድረግ አቅም እንዳለው የሚያምን ሰው አለ። Practically ወደ መሬት እስካላወረደው ድረስ ግን አያውቀውም። ስለዚህ dream big ሲባል like ትልቅ ነገር አልሙ፣ ትልቅ ነገር አስቡ ምናምን ሲባል ሁልጊዜ በእኛ potential ልክ ላይሆን ይችላል። ውስጣችን ባለው፣ አእምሯችን ውስጥ ባለው አቅማችንን በምንረዳው ልክ ማሰብ በጣም ጥሩ ነገር ነው። ሰውየውን ስታዩ አሁን ያለበትን ሁኔታ እንደ ህልም የሚነግርሽ ነገር ከእሱ ጋር ላይሄድ ይችላል። እሱ ውስጥ ያለውን potential የሚያውቀው ግን ሰውየው ነው። ስለዚህ ከ potential ኣችን ካለው ነገር አንጻር ማሰብ ወይም ማቀድ ትክክል ነው። ግን ወደ ተግባራዊነት ሲመጣ እንደዚያ ባይሆንስ ስንል የምንቀበልበትን መንገድ ግን ማስተካከል ያስፈልጋል። ሁሉም ነገር እንደምናየው አይደለም። ለምሳሌ ዋና የማይችል ሰው በቀላሉ መዋኘት የሚችል ሊመስለው ይችላል። ሲገባ ግን ምናልባት ይሰምጣል። ስለዚህ የምናስባቸው ነገሮች ወደ መሬት ስናወርዳቸው ከባድ ሊሆኑ ይችላሉ። ያንን እንዴት ነው የምንቀበለው? ከዛ እንተወዋለን ወይስ እንደገና ደግሞ እንነሳለን? ከዜሮ አይደለም የምንነሳው። የሆነ ነገር ከሞከረን በኋላ ሳይሳካ ሲቀር ከልምድ ነው የምንነሳው። አንዴ ሞክረን አይተነዋል፣ ፈትሸን አይተነዋል። ስለዚህ ትልቅ አስቦ የሆነ ነገር መሞከር፣ potential ን አይቶ የሆነ ነገር ማሰብ ጥሩ ነው። ግን ከኛ በላይ ከሆነና ማሳካት ካልቻልን ግን እንዴት ነው የምንቀበለው? እንዴት ነው ከዛ በኋላ ደግሞ አስተካክለን እንደ አዲስ የምንሞክረው የሚለውን ነገር ማሰብ ያስፈልጋል።
አሁን መጀመር የሚባል ነገር አለ አይደለ? ለምሳሌ ቅድም እንዳልከው አንዳንድ ነገሮችን ይሄን ነገር በኋላ ነው የማደርገው፣ ነገ ነው የማደርገው ብለን የምናስቀምጠው ነገር አለ። ያ ነገር ብዙ ጊዜ ይጎትተናል። በዛው ልክ ደግሞ አሁን በቃ ይሄን ነገር ማድረግ አለብኝ እንዳልከው ወደ ተግባር የማውረዱ ነገር ብዙዎቻችን ጋር እንደ እጥረት ነው እና አሁን የመጀመሩ ነገር ብዙ ሞራል የለንም ወይም ደግሞ ብዙ የሚያስፈሩ ነገሮች አሉ። እነዛን ነገሮች balance ማድረግ ይመስለኛል ያቃተን። እንደው አሁን እንጀምር ብንል ውስጣችን ያሉ ነገሮችን ለመቅረፍ እንደ አንድ ሰው እንዴት አይነት ነገሮችን ብናደርግ ነው ይህንን ሞራላችን ልናመጣ የምንችለው?
የሆነ ነገር ለመጀመር ትክክለኛ ጊዜ የሚባል አለው ብዬ አላምንም። ትክክለኛው ጊዜ የወሰንበት ጊዜ ነው። እስካልወሰንሽ ድረስ አንድ ነገር ለማድረግ ትክክለኛው ጊዜ አይመጣም። ዛሬ ካልወሰንሽ አልመጣም። የዛሬ ዓመትም ካልወሰንሽ የዛሬ ዓመት አይመጣም። ስለዚህ የሆነ ነገር ለማድረግ ትክክለኛው ጊዜ የሚመጣው እኛ ያን ነገር ለማድረግ በወሰንበት ቅጽበት ብቻ ነው። ስለዚህ ሰዎች አዲስ skill ማዳበር ከፈለጉ፣ አዲስ ነገር ህይወታቸው ላይ ማምጣት ከፈለጉ፣ አዲስ ነገር መጀመር ከፈለጉ ባሰቡበትና በወሰኑበት ሰዓት ያን ነገር ማድረግ መጀመር አለባቸው። ለምሳሌ አዲስ ዓመት ሲመጣ ጂም ገባለሁ ይላል አንድ ሰው። በቃ ሰኞ ገባለሁ፣ በቃ የሚቀጥለው ወር ገባለሁ ምናምን ይላል። እስካልሄደ ድረስ ሀሳብ ብቻ ነው። ባሰበው ሰውዬና ባላሰበው ሰውዬ መካከል ያለው ልዩነት እዚህ ጋር ያላሰበው ሰውዬ የተሻለ ነው። At least ያሰበውን ነገር እያደረገ እንዳልሆነ አይሰማውም።
አዎ፣ አያውቅም።
እጀምራለሁ የሚለው ሰውዬ ግን ሀሳብ አለበት፣ ግን ተግባር የለውም። ስለዚህ አሰበ እንጂ አልሰራም ማለት ነው አይደለ? ስለዚህ ሰርተን ባይሳካ ነገ የተሻለ ነገር ስለምናመጣ እሱ ይሻላል፣ የሆነ ነገርን እያሰብን ከምንቀመጥ። Still አእምሯችንን consume ስለሚያደርግ ማለት ነው። ልክ አደርገዋለሁ ስትይ አንዳንዱን ነገር አይምሮሽ እንዳደረግሽ ነው የሚቆጥረው፣ የሚሰማሽ እንደዛ ነው። የስፖርት ልብስ ገዝተሻል፣ የሆነ የሆነ ነገር ገዝተሻል ምናምን፣ ግን እየሄድሽ አይደለም። ስለዚህ የሆነ ነገር ጊዜው የሚሆነው እኛ ወስነን ማድረግ አለብን ባልንበት ሰዓት ብቻ ነው።
ዛሬ በደንብ እንድናወራ የፈለግኩት ደግሞ በደንብ ወጣቱ ላይ ነው እና አንተም ብዙ ተከታዮች በደንብ ደግሞ content ን የሚከታተሉት ወጣቶች ናቸው። ብዙ ጊዜ ውድቀት አለ ህይወታችን ላይ፣ ከፍታ አለ፣ የምንነሳበት ጊዜ አለ። ነገር ግን አንዳንዴ አንዳንድ ውድቀቶች ወድቀን እንድንቀር የሚያደርጉን የሚመስላቸው ሰዎች አሉ። በቃ አሁን ወድቄያለሁ፣ ደግሜ አልነሳም፣ ከዚህ በኋላ ምን አደርጋለሁ የሚሉ አሉ እና ይህ አስተሳሰብ በጣም ገዳይ አስተሳሰብ ነው። እንደው እንደዚህ አይነት ነገር በህይወታችን ላይ ውድቀት ቢገጥመን እንኳን በምን አይነት መልኩ ራሳችንን ብንገነባ ነው ይህንን ነገር ለስኬት ነው ለበጎ ነው ብለን ማለፍ የምንችለው?
የመጀመሪያው ነገር accountability ነው። ተጠያቂነትን መውሰድ ያስፈልጋል። ብዙ ሰው ህይወትን ለምን እንደዚህ ሆነ ብትይው የሚሰጥሽ 100 ምክንያት አለ። ቤተሰቤ እንደዚህ ስለሆነ ነው፣ በዚህ ሁኔታ ስላደግኩ ነው፣ ጓደኞቼ እንዲህ ስላደረጉ ነው፣ system ኡ አይመችም፣ የሀገሪቱ ሁኔታ አይመችም፣
System ኡ በጣም ነው ይባላል።
ማለት ማንም መጥቶ save የሚያደርግሽ ሰው የለም። ማንም መጥቶ ያንቺን ኃላፊነት ወስዶ ህይወትሽን የሚያስተካክልልሽ ሰው የለም። ምናልባት struggle ከሚያደርግ family መተሽ ሊሆን ይችላል። Still እነሱ struggle እያደረጉ ከሆነ አንቺም struggle እያደረግሽ ነው። መጥተው ለአንቺ የሚያደርጉልሽ ነገር የለም። ተነስተሽ ህይወትሽን ቀይረሽ እና አስተካክለሽ ለእነሱ የሚደርስ ሰው ነው እንደውም መሆን ያለብሽ። የትምህርት system ኡ ላይመች ይችላል። የሀገሪቱ ሁኔታ ላይመች ይችላል። ብዙ ነገሮች ላይመቹ ይችላሉ። ስላልተመቸሽ ግን ማን መጥቶ አንቺ ህይወት ላይ የሆነ ነገር ያደርግልሻል? ማንም። ስለዚህ ያለሽው አንቺ ነሽ። ስለዚህ ሰው መጀመሪያ fail እንዳረገ በ life ኡ ሲሰማው ከዚህ ካለሁበት ሁኔታ እንድወጣ መጀመሪያ ሊያግዘኝ የሚችለው ማን ነው የሚለውን ጥያቄ ራሱ መጠየቅ አለበት። ራሱ ነው፣ ግለሰቡ ነው። እኛ ካለንበት ነገር እንድንወጣ መጀመሪያ ማገዝም ምንም ማድረግም የምንችለው እኛ ብቻ ነን። ከዛ በኋላ እንደኛ አይነት ጥንካሬ፣ እንደኛ አይነት ሀሳብ፣ እንደኛ አይነት ጉብዝና ካላቸው ሰዎች ጋር ልንገናኝ እንችላለን። Energy ያችን match ሊያደርግ ይችላል። ከዛ ተጋግዘን ነገሮችን መቀየር እንችላለን ወደሚለው እንመጣለን ማለት ነው። እንደዛ ካልሆነ ህይወታቸውን ለመቀየር እየሞከሩ ያሉ ሰዎች፣ ጥንካሬያቸውን እያጎለበቱ ያሉ ሰዎች ጋር ብንጠጋ ራሱ ተንጠልጣይ ነው የምንሆነው እንጂ አብረን የምናሳድገው ነገር አይኖርም። ስለዚህ የመጀመሪያውና ትልቁ ነገር ኃላፊነት መውሰድ መቻል ነው። ይሄንን ስል እንደ ቀላል ነገር እያወራሁት አይደለም። በተለይ ወጣቱ ጋር ስመጣ እረዳለሁ። በብዙ አይነት ሁኔታ ውስጥ ያሉ ወጣቶች ይኖራሉ። ስለዚህ ከዚህ ነገር መውጣት ከፈለግክ በቃ ውጣ ምናምን የሚባል ነገር የለም። በእርግጥ ሰው በሁሉም ነገር ሰው ራሱን ለማሳደግና ከፍ ለማድረግ ከፈለገና ከሞከረ ግን ማድረግ የማይችልበት ምንም አይነት ምክንያት የለም። ስለዚህ ከራሱ ጋር ያለውን relationship ማስተካከል አለበት። ራሱን መረዳት አለበት። መተው ያለበትን ነገር መተው፣ ማራገፍ ያለበትን ነገር ከህይወቱ ማራገፍ አለበት። ወደ ፈጣሪው መቅረብ አለበት። Relationship ኡን ከአምላኩ ጋር ያለውን relationship ማጠንከር አለበት። ጥሩ ጥሩ ነገሮች ላይ focus እያደረገ ጥሩ ያልሆኑትን ነገሮች ደግሞ መተው አለበት። ስለዚህ ራሱን save የሚያደርገው ባለቤቱ ራሱ ነው መጀመሪያ ማለት ነው።
ልክ ነው። ያው አንተ ደግሞ እንደ አንድ ወጣት እንዲሁም ደግሞ እንደ ስነ ልቦና አማካሪ መቼም ብዙ ወጣቶችን ታገኛለህ፣ ብዙ ነገሮችን ትሰማለህ እና በአሁኑ ሰዓት እስኪ ወጣቱ ላይ በጣም የምትመለከተው እንደ ችግር ይሄ ነገር መሻሻል አለበት የምትለው ነገር አለ? በደንብ ያስተዋልከው ነገር፣ ለመቀየር እየሰራ ያለው ነገር?
So አሁን በእኛ generation ወይም በዚህ ጊዜ ባሉ ወጣቶች ላይ ብዙ አይነት ችግሮች ልታይ ትችላለሽ እና አንዳንዶቹ ችግሮች ከሆነ ሌላ ችግር መደበቂያ ናቸው። ለምሳሌ የተለያዩ addiction ኖች ሊሆኑ ይችላሉ፣ ሱሶች ሊሆኑ ይችላሉ። ለምን ሱስ ውስጥ ገባህ ብትይው የሆነ ሰው ቢነግርሽ የሆነ ምክንያት ይኖራል። ትክክል ሊሆንም ላይሆን ቢችልም ማለት ነው።
ራሱን የሚሸወደ ሊሆን ይችላል።
ከሆነ ነገር መደበቂያ ነው፣ ከሆነ ነገር መጥፊያ ነው። ስለዚህ ከሆነ ችግር ስታመልጪ ሌላ ችግር ውስጥ ትገቢያለሽ። ከዛ ወደ ተስፋ መቁረጥ ልትገቢ ትችያለሽ። ህይወት ያስጠላሻል፣ ሁሉ ነገር ያስጠላሻል፣ ትርጉም ያጣብሻል። ወጣትነት ብዙ ነገሮችን የምናስተካክልበት ነው። ከተበላሸ ደግሞ ማስተካከል በጣም ከዛ በኋላ የምንቸገርበት ነው። ምክንያቱም አንዳንዴ energy ባለሽ ጊዜ ማድረግ የምትችይውን ነገር ማድረግ ካልቻልሽ በሌለሽ ጊዜ በጣም አስቸጋሪ ይሆናል። ኃላፊነቶችም እየጨመሩ ስለሚሄዱ ማለት ነው። አንድ ሰው ቤተሰብ ጋር እያለ ህይወት ቀለል ይለዋል። ከዛ ራሱን ይመቻል የሚባል ነገር አለ። ወደዛ ህይወት ስትሄጂ ከባድ ነገር አለው። ከዛ በኋላ ደግሞ ትዳር መመስረት አለ፣ ልጆች አሉ። ኃላፊነቱ እየከበደ እየከበደ ነው የሚመጣው። ወጣትነት ደግሞ መሀል አካባቢ ያለ ነገር ነው። ወጣትነታችንን በተሻለ መልኩ ማሳለፍ ከቻልና ጥሩ ማድረግ ከቻልን ከዛ በኋላ ያለው ከባድ አይሆንም። እዚህ ጋር መልፋት የሚባል ነገር አለ። እዚህ ጋር ብዙ አይነት መስዋዕትነቶችን መክፈል የሚባል ነገር አለ። ኋላ ለማረፍ፣ ኋላ ነገሮችን ጥሩ ለማድረግ ማለት ነው። ወጣትነት ላይ ብዙ የምንሸወዳቸው ነገሮች ካሉ ግን ኋላ ላይ ከፍለን እንኳን ማስተካከል ማንችላቸውን ነገሮች ልናመጣ እንችላለን ወደ ህይወታችን። እና ወጣቱ እንደዚህ ሆኗል፣ ወጣቱ እንደዚህ ሆኗል ብዬ የምለው ነገር የለም። ለሁሉም ነገር factor ኦች አሉ። ግን ደግሞ ቅድም እንዳልኩት እነዛ factor ኦችና ምክንያቶች ስላሉ በቃ ወጣቱ እንደዚሁ አሁን እንዳለው መቀጠል አለበት የሚል እምነት የለኝም። ሁሉም ሰው ኃላፊነት ወስዶ፣ በተለይ በራሱ ህይወት ኃላፊነት ወስዶ ህይወቱን መልካም ለማድረግ፣ የተሻለ ለማድረግ፣ በሁሉም አቅጣጫ ራሱን build ለማድረግ ከሞከረ ሁላችንም አሪፍ መሆን እንችላለን። ይሄ ትውልድ እንደሚባለው አይነት አንሆንም ማለት ነው።
አዎ፣ ይሄ አባባል እውነት ነው። በጣም ያናዳል። ይሄው ትውልድ ሲባል አንዳንዴ ያናዳል አይደለ? ብዙ ነገር ማድረግ ይቻላል። በሆኑ ጉዳዮች ብቻ ዝቅ ሲደረግ የትውልድ ያናዳል። እና አሁን ደግሞ ምንድነው ብዙ ጊዜ ስንመለከት ለምሳሌ አሁን ቅድምም እንዳነሳነው ምንም ነገር ከራስ ነው የሚጀምረው አለ። ከራስ ነው የሚጀምረው ስንል ግን በበጎ የሆነውን ነገር ነው ከራስ ነው የሚጀምረው የምንለው። እና አሁን ብዙ ሰው በጣም ወደ ራሱ ይሄ እንዴት ነው ራስን ወይም ደግሞ self love የምንለውን ነገር በመጥፎ መንገድ እየተረጎመ ነው ብዬ አስባለሁ። በቃ ይሄ ራስ ወዳድነት ወደሚለው more የተጠጋ ነው። እና ትክክለኛው ራስን መውደድ ወይም ደግሞ self love የምንለው እና ራስ ወዳድነትን ብዙ ሰው differentiate እንዲያደርገው እመኛለሁ። የሚያደርገውም እንዳለ ሆኖ እና ይህን ነገር እስኪ በደንብ ብታብራራልን እንደው፣ ምክንያቱም አንዳንዴ ሰውን አለመረዳት የሚመጣው ራስን መረዳት ካለመቻል ነው ብዬ አስባለሁ። ሰውን አለመቀበል የሚመጣው ራስን ካለመቀበል ነው። እና የእነዚህ ነገሮች ልዩነት በአዲሱ ዓመት በደንብ እንዲዳረስ እስኪ።
ቅድም መጀመሪያ ስናወራ ያነሳነው አንድ ሀሳብ ነበር። ሰዎች ወደሚቀጥለው ዓመት አዲስ ነገር ከማቀዳቸው በፊት እንግዲህ ባለፈው ዓመት ያደረጉትን፣ ያሳኩትን፣ ያላሳኩትን ሁሉንም ነገር ከራሳቸው ጋር ግምገማ ማድረግ አለባቸው ብለናል። ከራስሽ ጋር ግምገማ ስታደርጊ ግን በግልጽ ነው። ይሄንን ማድረግ ፈልጌ ነበር፣ ይሄን ይሄን እቅድ ይዤ ነበር፣ ይሄን አላሳካውም ስትይ ለራስሽ ስለሆነ እያልሽ ያለሽው ራስሽን አትዋሺውም። ከዛ ግን ባላሳካሻቸው ነገሮች የሚሰማሽን ስሜት ቅድም ያወራሁት እሱን ነው። ይሄንን ያላሳካሁት ስለማልችል ነው የሚል መሆን የለበትም። ከራሳችን ጋር flexible መሆን አለብን። በቃ በዚህ ምክንያት ይሄ አልሆነም፣ ይሄ አልሆነም፣ ግን ቀጣይ ዓመት አደርገዋለሁ የሚል ነገር። ራስን መውደድ በጣም ወሳኝ ነገር ነው። ሰው ራሱን መውደድ ከቻለ ብቻ ነው ሌሎችን ሰዎች መውደድ የሚችለው። ምክንያቱም ለራሱ ጥሩ ነገር የሚመኝ ሰው ለሌሎች ሰዎች ጥሩ ነገር ይመኛል። Because የእሱን ጥሩ ነገር ለሌሎች ሰዎች አሳልፎ መስጠት ስለማይፈልግ እና ለራሱ መጥፎ እንዲሆን ስለማይፈልግ። So like እኔ ራሴን እወዳለሁ ማለት፣ ራሴን አከብራለሁ ማለት፣ ለራሴ value እሰጣለሁ ማለት ሰዎች እነዛን ነገሮች እንዲሰጡኝ እፈልጋለሁ ማለት ነው። ስለዚህ at the same time እኔም ለሰዎች ያንን ለመስጠት ready እሆናለሁ። ራሴን የምጠላ ከሆነ፣ ህይወቴን ማልወደው ከሆነ ለማንኛውም ነገር care የለኝም ማለት ነው። ለሰዎች feeling፣ ለሰዎች value care የለኝም ማለት ነው። ስለዚህ ራሳችንን መውደድ፣ ራሳችንን ማክበር፣ ራሳችንን በደንብ ማወቅና understand ማድረግ ጥሩ ጎናችንን እንድንለይ ያደርገናል። ያለ አቅማችን ደግሞ እንዳንንጠራራም ያደርገናል። ብዙ ራስን understand ማድረግ ሰዎች ስህተት እንዲቀንሱ ይጠቅማቸዋል። ምክንያቱም ልክ የሆንሽበትን ነገር፣ ጥሩ የሆንሽበትን ነገር ታውቂያለሽ፣ ጥሩ ያልሆንሽበትን ነገር ታውቂያለሽ። So አስሩም ነገር ላይ አትወጭም ማለት ነው። ሰው ራሱን በደንብ understand ካረገ፣ ራሱን በደንብ ካወቀ ብዙ ነገሮችን ጥሩ ማድረግ ይችላል። ከሰዎች ጋር ያለውን ግንኙነት ጥሩ ማድረግ ይችላል። ስራውን ጥሩ ማድረግ ይችላል። አቅሙን ስለሚያውቅ፣ ብዙ ነገር ላይ ያለውን ነገር interest ኡን፣ ፍላጎቱን ስለሚያውቅ ራስን ማወቅ፣ ራስን መውደድ፣ ራስን ማክበር፣ ለራስ value መስጠት ለሰዎች እንደዛ እንድንሆን ስለሚያደርገን በጣም ጥሩ ጥሩ ነገር ነው።
ያው አዲስ ዓመትን ስናነሳ ደግሞ ማቀድን አንስተናል። እቅድ ማውጣትን፣ ለህይወታችን ለውጥ መነሻ የምንላቸውን ነገሮች፣ ለመለወጥ የሚረዱ ነገሮች፣ ይሄን ነገር አሳካለሁ እያልን ደግሞ ማቀድን አንስተናል። እና ቀደም ሲልም ደግሞ እንዳነሳነው አንድ ነገር ካልተሳካልን የሆነ ውድቀት ብለን የምናስበው ነገር አለ። ስለዚህ ያቀድነው እቅድ በደንብ እንዲሳካ ስንለወጥ ምን አይነት ነገር ነው መጀመር ያለብን? ምን አይነት ሂደት ላይ ነው መግባት ያለብን? ከዛ ውጭ ደግሞ ባይሳካ ያቀድነው ነገር ወደ ራሳችን በምን አይነት መልኩ ነው የምንመለከተው ከዛ በኋላ?
እቅዶች ሲታቀዱ እንዲሳካ የመጀመሪያው መሳሪያ consistency ነው፣ ወይም ነገሩን ለማድረግ ያለን የድግግሞሽ ሁኔታ። ለምሳሌ አንዴ ሞከርነው፣ ሁለቴ ያደረግነው፣ አይ በቃ አይሆንም ሳይሆን consistent ሆነን ያቀድነውን ነገር እስከ መጨረሻው መፋለምና ነገሩን ለማሳካት መሞከር ያስፈልጋል። ዲሲፕሊን ያስፈልጋል። አዲስ ዓመት ሲመጣ ሁሉም ሰው motivated ነው። በ2018 እንግዲህ እግዚአብሔር ቢፈቅድና ብንኖር ሁላችንም ለማሳካት ወይም ከግብ ለማድረስ consistency እና ዲሲፕሊን በጣም ወሳኝ ነው። አመቱን ሙሉ የሚፈጅ ነገር ሊሆን ይችላል፣ ግን መስከረም ላይ ካልጀመርነው ጥቅምት ላይ ከጀመረን 11 ወር ነው ያለን፣ አንድ ዓመት አይደለም። ስለዚህ እያንዳንዱ ቀን፣ እያንዳንዱ ሳምንት፣ እያንዳንዱ ወር value እንዳለው understand አድርገን በ consistency እና በዲሲፕሊን ነገሮችን ለማድረግ መሞከር በጣም አስፈላጊ ነው። በዚህ ሂደት ውስጥ ጉልበታችንን ሰተን፣ ገንዘባችንን፣ ሀሳባችንን ሰተን በጣም consistent ሆነን ማድረግ የምንፈልገው ነገር ባይሳካስ ወይም በጠበቅነው ልክ ባይሆንስ እንዴት ነው የምንቀበለው የሚለውን ነገር ማሰብ ያስፈልጋል። ምክንያቱም factor ኦች አሉ። ሁሉም ነገር በእኛ እጅ አይደለም። External factor ኦች አሉ። የንግድ ሁኔታው ይለወጣል፣ የትምህርት ሁኔታው ይለወጣል፣ system ኡ ይቀየራል። እየሄድን እየሄድን በየጊዜው አዳዲስ ነገሮች እየተቀየሩ እናገኛቸዋለን። ስለዚህ የእኛን plan affect የሚያደርግ ነገር happen ሊያደርግ ይችላል። በመሀል በእኛ personal life ጉዳይ ምክንያት ስራችን የሆነ ነገር ሊገጥመው ይችላል። እንዲህ አይነት ነገሮች happen ሲያደርጉ ራሳችንን like ሰብሰብ ማድረግ እና understand ማድረግ፣ መቀበል፣ እኛ ስለማንችል ሳይሆን፣ ልክ ስላልሆንን ሳይሆን በተፈጠሩ ምክንያቶች እና በአንዳንድ external factor ኦች ምክንያት ነው ያለው ነው የሚለውን ነገር ማሰብ እና መቀበል ያስፈልጋል ማለት ነው። አንድ ዓመት ሙሉ የሆነ ነገር ለማቀድ ስንሄድ ቅድም እንዳልኩት ሩብ ዓመት አለ፣ ግማሽ ዓመት አለ። በእነዛ ጊዜያቶች ውስጥ ራሳችንን reward እያደረግን መሄድ አለብን። ለምሳሌ ከአንድ ዓመት ውስጥ በቃ አሁን ግማሹን አሳክቻለሁ ስንል celebrate ማድረግ መቻል አለብን።
ይሄ በጣም መሰመር አለበት እዚህ ላይ።
ምክንያቱም እስከ መጨረሻው ጠብቀነው መጨረሻ ላይ እንደምንፈልገው ካልሆነ discourage ልንሆን እንችላለን። ስለዚህ progress ኣችንን እያየን celebrate ማድረግ አለብን። በቃ I did it፣ እዚህ ጋር በቃ ይሄን ሰርቻለሁ፣ እስቲ ደግሞ ቀጣይ 2 ወር፣ 4 ወር፣ 6 ወር፣ 8 ወር እያለን እንሄዳለን። ስለዚህ በየደረስንበት ፌርማታ ሁሉ ራሳችንን ነገሩን celebrate እያደረግን፣ ራሳችንን appreciate እያደረግን መሄድ አለብን። በቃ ጎበዝ ነኝ፣ እዚህ ጋር ደርሻለሁ ማለት መቻል አለብን። በሌላኛው side ከመጀመሪያው ያቀድናቸው ነገሮች እየተበላሹ ቢመጡ ምንድን ነው የምናደርገው? እንተወዋለን ወይስ እንቀጥላለን? አንዳንዱን ነገር በትክክለኛው ጊዜ መተው ብልህነት ነው። ምክንያቱም ማስተካከል የሚኖርብን ነገሮች ሊኖሩ ይችላሉ። Flexible መሆን አለብን ስልሽ የነበረው ቅድም ለዛ ነው። የሆነ እቅድ አለ፣ በዚህ መንገድ ካልሆነ አይሆንም የሚባል ነገር የለም። እኛ የያዝነው መንገድ አለ። በመሀል ነገሮች መቀየር ካለባቸው flexible መሆን ያስፈልጋል። Yeah፣ ስለዚህ fail ሊያደርግ ይችላል። Okay፣ እንደ ማንኛውም ሰው በህይወቱ እንደሚያጋጥመው ነገር ያጋጠመ ነገር ነው። ስለዚህ ተቀብለን እንሄዳለን። በጣም avoid ማድረግ አለብን ብዬ የማስበው ነገር ደግሞ አለ። እንደኛ አይነት እቅድ ያላቸው፣ እንደኛ አይነት ስራ የሚሰሩ፣ እንደኛ አይነት ህይወት የሚኖሩ ብዙ ሰዎች አሉ። እኛ ያቀድነውን ነገር ማድረግ የሚፈልጉ ብዙ ሰዎች አሉ። ከነዛ ሰዎች ጋር competition ውስጥ አለመግባት፣ ውድድር ውስጥ አለመግባት። አንቺ ሰውነት መቀነስ ፈልገሽ 6 ወር የፈጀብሽ ጉዳይ የሆነ ሰው ሚዲያ ላይ መጥቶ ወይም ቲክቶክ ላይ መጥቶ እኔ በአንድ ወር ነው የቀነስኩት ሊልሽ ይችላል። እውነትም ውሸትም ቢሆን ውስጥሽ ይረበሻል። ስለዚህ እኔ 6 ወር የፈጀብኝ ጉዳይ አንድ ሰው በአንድ ወር እየቀነሰ ከሆነ ወይም እያስተካከለ ከሆነ እኔ ጋር ችግር አለ ማለት ነው ትችያለሽ።
ራስን ማነጻጸር።
Yeah፣ እዚህ ጋር በአንድ ወር፣ በአንድ ዓመት አንቺን ለመስራት የምታስቢው ገንዘብ አለ። የሆነ ሰው መጥቶ ይሄን ገንዘብ እኔ በአንድ ሳምንት ነው የሰራሁት ሊልሽ ይችላል። ስለዚህ ከሰዎች ጋር ያለንን competition ትተን የራሳችን እቅድ አለ፣ የራሳችን ፕላን አለ። እሱ ላይ stick ማድረግ በጣም አስፈላጊ ነው። አለዛ discourage እንሆናለን። እኛ ያንን ገንዘብ ለማምጣት፣ ያንን ስራ ለማሳካት አንድ ዓመት አስቀምጠን ሰዎች በ15 ቀን፣ በአንድ ወር አሳካነው ሲሉ ውስጣችን feel የሚያደርገው ነገር አለ። እኔ ስለማልችል ነው ወይ እንደነሱ ጎበዝ ስላልሆንኩ ነው፣ እንደነሱ active ስላልሆንኩ ነው፣ ወይም ደግሞ እንደነሱ እድሎች ስለሌሉኝ ነው፣ ለምንድን ነው ብለን ራሳችንን መጠየቅ እንጀምራለን። So ካለፈው ዓመት የዛሬ ዓመት የተሻለ መሆንና ዛሬ ዓመት ዛሬ ላይ ያቀድነውን እቅድ በዚህ ዓመት ማሳካት ብቻ ነው የኛ ዓላማ። ስለዚህ ከሌሎች ሰዎች ጋር መፎካከር የሚለውን ነገር፣ competition ኑን ምናምን ማስወገድ ያስፈልጋል።
እንደው ንጽጽሩን ስታመጣው ምን ትዝ አለኝ፣ ብዙ ጊዜ አካባቢያችሁን ቀይሩ ይባላል አይደለ? እናንተ ለውጥ ከፈለጋችሁ environment ኣችሁ ላይ ስሩ ይባላል። እና አንዳንዴ environment ኣችሁ ላይ ስሩ ሲባል ቀጥ ብላችሁ ዋንዴ ወጥቶ በቃ የሆነ አይነት ሌላ environment ውስጥ መግባት ማለት አይደለም። ጊዜ ይፈልጋል፣ ሂደት አለው። እና እንዴት ነው እስኪ environment ኣችን እንለውጥ ብንል ሂደቱ ምን ይመስላል? በምን አይነት መልኩ ነው እኛ ወደምንፈልገው environment መጠጋት የምንችለው?
Okay፣ environment መቀየር ማለት ከሰዎች መሸሽ ማለት አይደለም። ብዙ ሰው በተለየ መልኩ understand ያደርገዋል እና እኛ ያለንበት ቦታ፣ የተቀመጥንበት ቦታ የማይመችና ለእኛ ትክክለኛ ያልሆነ ቦታ ከሆነ መነሳት አለብን። ለምሳሌ አንዳንድ አትክልቶች የማይበቅሉበት ቦታ አለ። ለምሳሌ ግራር የሚባል ዛፍ አለ። Like በረሃ አካባቢ፣ ስምጥ ሸለቆች አካባቢ ምናምን የሚበቅለው። ስለዚህ እሱን አሁን ሌላ ቦታ ሄደሽ አይሆንም አይደለ? ቡና የሚበቅልበት ቦታ አለ። ቡና የማይበቅልበት ቦታ ወስደሽ ቡና ብትተኪ ላያፈራ ይችላል። ስለዚህ ሰዎች location ኣቸው ያሉበት ቦታ matter ያደርጋል። እውነት ነው። ግን ደግሞ የሆነ ነገር መለወጥ አለበት ስንል ተነስተን የሆነ ቦታ መሄድ አይደለም። እኛ እየተለወጥንና እያደግን ከሆነ ከዛ ስፍራ መለየታችን ግዴታ ነው። ቀስ እያለ ነገሩ እየተቀየረ ይመጣል። አዋዋልሽ እየተቀየረ ይመጣል። የምታገኛቸው ሰዎች እየተቀየሩ ይመጣሉ። ሁሉም ነገር እየተቀየረ ይመጣል። ይሄ ማለት እኛ በፊት የነበርንበት ቦታ ላይ ያሉ ሰዎች ወይም ጓደኞች ወይም ቤተሰብ ወይም ማህበረሰብ ለእኛ ትክክል አይደለም ማለት ግን አይደለም። እኛ ሳንሆን እኛ የምንሰራው ስራ፣ እኛ ሳንሆን እኛ የገባንበት አዲስ circle እዚህ ጋር ካለው ጋር ላይዋሃድ ይችላል ወይም አብሮ ላይሄድ ይችላል። ስለዚህ ካለንበት ቦታ move ልናደርግ የምንችልበት ሁኔታዎች አሉ። አዲስ fresh start ለመጀመር አንዳንድ ሰው ከተማ ሊቀይር ይችላል፣ አገር ሊቀይር ይችላል። ከኢትዮጵያ ወጥቶ ሌላ ሀገር ሊሄድ ይችላል። ጥሩ ነው፣ አዲስ መንፈስ ስለሚያመጣ፣ አዲስ ጅማሮ ስለሆነ። ይሄ የሚባልበት ወይም የሚመከርበት አንድ ምክንያት አለ። ብዙ ሰው ባለበት ሁኔታ ውስጥ ሆኖ አዲስ ነገር መጀመር ከፈለገ mood ሊይዙበት ይችላል። ለምሳሌ ከጓደኞቹ ጋር ቁጭ ብሎ እየጠጣ like ምናልባት የሆነ አንዳንድ ሱሶች ውስጥ የነበረ ሰው በቃ እኔ እዚህ ጋር አልገኝም፣ እኔ ይህን ነገር አቁሜያለሁ ምናምን ቢል ከእነሱ ጋር መዋል፣ ከእነሱ ጋር ጓደኛ መሆን፣ አብሮ ማሳለፍ ምናምን ሊከብደው ይችላል። ለእነሱም ሊከብዳቸው ይችላል። ገብቶሻል አይደለ? ስለዚህ አንዳንዴ ካለንበት environment ለቀን እንድንወጣ የሚያደርጉ ነገሮች ሊኖሩ ይችላሉ። ስለዚህ አዲስ ነገር ሲሆን አዲስ ቦታ መጥፎ ነገር አይደለም። Necessarily ግን አዲስ ቦታ ስለቀየርን ብቻ ነገሮች ጥሩ ይሆናሉ ማለትም አይደለም። ብዙ ሰዎች ሊበላሽባቸውም ስለሚችል ማለት ነው። ከሆነ ቦታ የሆነ ቦታ move ሲደረግ ብዙ ታስቦበት፣ ብዙ ተጠንቶ፣ ብዙ ተዘጋጅቶ ነው መሆን ያለበት። ከዚህ ጋር መነሳት ስላለብሽ ብቻ እዛ ጋር ሄደሽ ጥሩ ይሆንልሻል ማለት አይደለም።
ነው እንግዲህ አዲሱን ዓመት አስመልክተን በጣም ቆንጆ ቆይታ እያደረግን እንገኛለን። እንደው ከመቋጨታችን በፊት ግን ቆይታችንን ወደ አንተ ልመለስና መቼም አንተ ታቅዳለህ ብዬ አስባለሁ አዲስ ዓመት ላይ አይደለ? እንደው እስኪ ከህይወትህ ደግሞ አንተ በለውጦችህ ባሳለፍከው ነገር ከህይወት ትልቅ የተማርከውን ነገር ብታጋራና ከመለየታችን በፊት ደግሞ ለማህበረሰባችን አዲስ ዓመት መልእክትህን እንዲሁም ደግሞ ማስተላለፍ የምትፈልገውን ነገር እስኪ።
ያው እንዳልኩሽ ሁሉም ሰው ያቅዳል፣ እኔም አቅዳለሁ። ግን እንደ ልምድም ሆኖ ብዙ አዲስ ዓመት እየጠበቅኩ አይደለም ማቅደው። Especially ከትምህርት ዓለም ከወጣው በኋላ ያው ትምህርት ላይ ስትሆኚ አዲስ ዓመት አለ፣ ከዛ እንደዛ ነገር ይሆናል። እንደ ልምድ ግን ከዛም በኋላ ያለ ነገር እንዴት ነው? ነገሮች መታቀድና መሆን ባለባቸው ጊዜ ሁሉ መታቀድ አለባቸው፣ መሆን አለባቸው። ትንሽ የማስነፍ ነገር ሊኖረው ይችላል። ቅድም እንዳልኩሽ አሁን ለምሳሌ አመቱ ሊያልቅ ሲል ሰኔ ላይ 2 ወር 3 ወር ሲቀረው የሆነ ቢዝነስ የመጀመር ሀሳብ ቢመጣልሽ ቆይ አዲስ ዓመት ሲመጣ አይባልም። እንደዛ ነው የማስበው። የሆነ ነገር ማድረግ ፈልጌ ቆይ እስቲ next month፣ ቆይ እስቲ ሰኞ ምናምን አልልም። ያን ነገር ማድረግ የምችልበት ወይም መጀመር የምችልበት ሁኔታ ውስጥ ካለው immediately ነው ያን ነገር መጀመር ያለብኝ ብዬ ነው የማስበው። ግን ቅድም እንዳልኩሽ አዲስ ዓመት ሲመጣ ሁሉም ሰው ስለሚያቅድ ይሄ መንፈሱ ራሱ ደስ የሚል ነገር አለው። አዲስ ዓመት ሲመጣ አንዳንድ ነገሮችን ታቅጃለሽ። ለዚህ አሁን 2018 ላይ በዚህ ዓመት እንደ ማንኛውም ሰው አሁን እንዲህ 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 ብል እቅዴ ስለሚበዛ ታቅጃለሽ።
ያው የአዲስ ዓመትን መንፈስን ስታነሳ ደግሞ አንተ አዲስ ዓመት ሲባል እስኪ እንደዚሁ ምን ትዝ ይልሃል? አዲስ ዓመት ሲባል ጭንቅላት ላይ አእምሮ ላይ የሚመጣው ነገር ምንድን ነው? የአንተ ትዝታ፣ የአዲስ ዓመት ትዝታ?
ልጅ እያለን ያው አበባ አዙረን ለሰዎች እንኳን አደረሳችሁ ብለን ምናምን ምናምን ነው ያደግነው። ሴት እህቶቻችን ደግሞ እየጨፈሩ አበባዮሽ ምናምን፣ እሱ ያው ቀስ እያለ እየጠፋ ቢሆንም still አዲስ ዓመት ሲመጣ እሱ memory ነው ያለን ሁላችንም። ሁሉም በዓል የየራሱ የሆነ vibe አለው አይደለ? አዲስ ዓመት ለብቻው ነው፣ ገናም ፋሲካም ሁሉም የየራሱ እንትን አለው እና አዲስ ዓመት የተለየ ቅድም እንዳልኩሽ ነው። ሁሉም ሃይማኖት ላይ ያለ ሰው፣ ሁሉም ሰው የሚያከብረው አይነት በዓል ስለሆነ እንደ ኢትዮጵያዊ በጣም ቆንጆ ስሜት ያለው በዓል ነው።
ልክ ነው። ደስ የሚል ነገር አለው። ብዙዎቻችን ጋር ደግሞ ጥሩ ትዝታ ያለው ብዬ አስባለሁ። አዲስ ዓመትን ስናነሳ ይሄ የአዲስ መንፈስ ነገሩ ከምር ብዙዎቻችን ጋር ይገባልና ደስ የሚል ጊዜ ነው አዲስ ዓመት። እስኪ በመጨረሻ ደግሞ ማስተላለፍ የምፈልገው መልዕክት አለ፣ እንዲሁም ደግሞ የእንኳን አደረሳችሁ መልዕክትህን አስተላልፍና እንለያያለን።
ያው ማስተላልፈው መልእክት እስካሁን አስተላልፍ ያለው ጠቅለል ስናደርገው ሁሉም ሰው የተሻለ ማንነት መገንባት እንዲችል፣ የምመኝበት ዓመት ነው። ሰው የተሻለ ቢዝነስ ገንብቶ፣ የተሻለ ስራ ገንብቶ፣ የተሻለ ትዳር፣ የሆነ ነገር አምጥቶ ህይወቱ ላይ ግን ራሱን የተሻለ ሰው ማድረግ ካልቻለ እነዛን ነገሮች manage ማድረግና ህይወት ላይ ማቆየት በጣም አስቸጋሪ ነው። እና ሰዎች በአዲሱ ዓመት አዲስ ማንነት እንዲሆንላቸው፣ ማስተካከል የሚፈልጉት፣ ህይወታቸው ላይ መቀየር የሚፈልጉት ነገር ሁሉ እንዲቀየርላቸው እመኛለሁ። ለሁሉም ኢትዮጵያዊ ከሀገር ውስጥም ካላችሁ ከሀገር ውጭም ላላችሁት ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ።
አብነት፣ እንግዲህ እዚህ መጥተህ ዛሬ በዓልን ከኛ ጋር አሳልፈህ ወደፊቱን እንዴት አዲስ ዓመትን ደግሞ እንዴት በተሻለ መልኩ ጀምረን ወደ ተሻለ ወደ እቅዳችን መድረስ እንችላለን፣ እንዴት ወደ ተሻለው እንለወጥ የሚለውን ስላጋራህን እጅግ አድርጌ አመሰግናለሁ። በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን። እኔም በጣም አመሰግናለሁ።
እናመሰግናለን። ተመልካቻችን፣ በአርትስ መዝናኛችን ወደ እናንተ እያደረስን የምንገኘው ልዩ የአዲስ ዓመት ፕሮግራማችን ነው። በአውደ ዓመቱ እንግዲህ እንግዳችን የስነ ልቦና አማካሪ የሆነውን አብነት አየለን እዚህ ጠርተን በዓልን ከእሱ ጋር ጥሩ ቆይታ አሳልፈናል። እንዴት ወደ ተሻለ እንለወጥ፣ እቅዳችን እንዴት እናቅድ፣ እቅዳችን ቢሳካስ ባይሳካስ ምን ማድረግ አለብን የሚለውን ሁሉ ለአዲስ ዓመት የሚመጥን እንግዲህ ጥሩ ቆይታ አድርገናል። እስካሁን ድረስ ደግሞ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉ ስለነበረ እጅግ አድርገን እናመሰግናለን። መቼም የበዓል ቆይታችን አላበቃም። አሁንም በያላችሁበት ሆናችሁ ሁሉ እኛን እየተከታተላችሁ የምትገኙ እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ላለው አርትስ መዝናኛችን አሁንም ይቀጥላል።
አበባዬ ሆይ፣ አበባዬ ሆይ።